እኔ ባካችሁ ለሚመለከተው አካል share አድርጉልኝ። ትላልቅ follow አላችሁ። አከሌ አከሌ ማለትም አልችልም። ብዙም ቲክቶክ ተጠቅሜ ስለማላቅ የመጀመሪያ ነው። እንደዚህ ሚዲያ ላይ ወጥቼ ቲክቶክ እንትን ማለት የመጀመሪያ ነው። ስለ ቲክቶክም አላውቅም እና እንድትረዱኝ እፈልጋለሁ። እና አታምኑ ትችላላችሁ፣ ግን ሰው ካለ መጥቶ እንዲያየኝ እፈልጋለሁ። እኔ ሪያድ ነው ያለሁት እንኳን በቁጥሬም ደግሞ የሚጠይቅ ሰው ችግር የለውም። ግን እኔ በጣም እየታመምኩ ነው። ምክንያቱም በመውለድ የተነሳ የመጣ ነው። አመልያት አልተሰራው ቶሎ ወደ ካንሰር ይዞ የመለወጥ እንትን ድሉ በጣም ትንሽ ነው እያሉኝ ነው። እና በቃ እርዱኝ። ሰው ሽንት እየፈሰሰ ፋዛ ለብሶ ምንም መንቀሳቀስ አይቻልም። እዚህ ደግሞ በቃ መኖርም አልቻልኩም። ገምተሽናል፣ ሸተሽናል፣ የምትሄጂበት ሂጂ እየተባልኩ ነው። ወደምሄድበት አላውቅም። እና እርዱኝ በቃ እንደዚህ follow ምናምን አድርጉኝ ወይም ሚዲያ ላይ።
إنا لله وإنا إليه راجعون። ወጥቶ ከመቅረት አላህ ይጠብቀን ማለት ነው። በጣም የሚገርም ነገር ነው። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ ውዶችዬ፣ በአላህ ይዣችኋለሁ። ክርስቲያኖቹም ደግሞ በእግዚአብሔር። በጣም አሳዛኝ ቪዲዮ ይዤ መጥቻለሁ ማለት ነው። ኬት ጀምሬ ኬት እንደምጨርስላችሁ አላቅም። እንደው share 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 እያደረጋችሁ እንድትተባበሩኝ እፈልጋለሁ። እስከ ዛሬ እኔ ቪዲዮ ስራ በአላህ ወይም በእግዚአብሔር ብያችሁ አላቅም ማለት ነው። አንዲት እህታችን የማቃት በቅርብ መንፉሃ የምትኖር ባለትዳርና የአንድ ልጅ እናት ነበረች። በወሊድ ምክንያት እንግዲህ ታውቃላችሁ እኛ አረብ ሀገር ስንኖር ካለ ወረቀት የምንኖር እኛ በተለይ አግብተን ስንኖር ልጅ ስንወልድ ሁላችንም የሚገጥመን ነገር ነው እና ወረቀት ስለሌላት ያው ሐኪም ቤት ሄዳ መውለድ አልቻለችም። እቤት ውስጥ በተለምዶ አንዳንድ ሺህ ብር እየተከፈላቸው እየመጡም ያዋልዱ አዋላጆች አሉ ማለት ነው። ይሄንን ደግሞ ሳኡዲ ያላችሁ ልጆች ታውቃላችሁ ማለት ነው። ያው አላህ ይድረስልን ነው እንጂ ቤት ውስጥ ብዙ ወይ መድኃኒት ሊያስፈልጋት ይችላል፣ ወይም ደግሞ ምጥ የሚያፋፍም መርፌ ሊሆን ይችላል። በጣም ብዙ ነገር ሐኪም ቤት ሲሆን ለውጥ አለው ቤት ከመውለድ ማለት ነው። ዛሬ ጊዜው በረቀቀበት እንኳን አይደለም እኛ ሳኡዲ እየኖርን እኔ አላቅም ወላሂ እንዴት እንደማወራላችሁ። ኢትዮጵያ ውስጥ እንኳን የሚኖሩ እናቶች፣ ገጠር እንኳን የሚኖሩ እናቶች በሕክምና ነው በአሁን ሰዓት የሚወልዱት ማለት ነው፣ ጊዜው ከመሻሻሉ የተነሳ ማለት ነው። እና ሳኡዲ ደግሞ ያለንበትን ስቃይና መከራ ታውቃላችሁ። ወረቀት ስለሌለን ያው ሐኪም ቤት ሄደን መታከም ወይ ልጁ የታለ፣ የልጁ አባት የታለ፣ የልጁ አባት ይዛችሁ ስትሄዱ ደግሞ የታለ የኒካህ ወረቀት የተጋባችሁበት ወዘተ ብዙ አይነት ጥያቄ ስላለ እነሆ እች ልጅ እንግዲህ ቤት ውስጥ ብዙዎቹ በቃ ብዙዎቹ አረብ ሀገር ሳኡዲ በተለይ የምንኖር እኛ በቃ እንደዚህ አይነት ነገር ነው የሚያጋጥመን። እና ቤት ውስጥ ወለደች። በወለደች በስንተኛው ቀን ያው በወሊድ ምክንያት በደረሰባት እንግዲህ ያቺም አዋላጅ ነኝ ትላለች፣ ያቺም እንግዲህ ተጫውተውባት ከጥቅም ውጭ አድርገዋት ማህፀኗ ሽንት መቆጣጠር አይችልም። እንደው ወላሂ ዝጎ በሉ ሽንት መቆጣጠር አይችልም፣ ሰገራ መቆጣጠር አትችልም። በቃ አሁን ኢጃዛ ቤት ያለችበት ሰውየው ውጭልን፣ በጣም እየሸተትሽን ነው፣ ሰው እየገማሽን ነው ብለዋት መሄጃ አጥታለች ማለት ነው። እና ቢያንስ ወደ ሀገሯ የሚያሳፍራት ሰውና ትልቅ ሚዲያ ያለው ሰው እንዲያቀርባት ትፈልጋለች። ዩቱብም የላትም ቲክቶክም የላትም። እና እኔ ሪያድ መንፉሃ እንደሆንኩ የሚያውቁ ሰዎች ቪዲዮን በውስጥ share አድርገውልኝ እባክሽ ዘምዘም እስቲ አንቺ ብትቺ እንኳን ነይና check አድርጊያት ሲሉኝ፣ እንዴ እኔ ያለሁበትን ሁኔታ ታውቃላችሁ። እኔ እስር ቤት ነኝ አይደለ እንዴ? እንዴት ነው መጥቼ ማያት? እኔ ብመጣ ደስ ይለኛል። መጥቼ ቪዲዮ ቀርጫት ከሰው ጋር አቅርቢያት ወይም ቀጥታ ስርጭት ገብተን ምናምን እግር የጣለው አንድ ሰው መጥቶ duet አድርጎ ሰው ጋር ሊያደርሰው ይችላል በሚለው እንደዛ ብዬ ነገርኳቸው። ሀላስ እስር ቤትን ብትሆኝ እስቲ ቪዲዮ ስሪ ብለው በውስጥ ላኩልኝ። በጣም ነው የምታሳዝነው። ወላሂ ነው የምላችሁ፣ የሚዲያ ሰው አይደለችም። እስቲ ወደ እሷ ቪዲዮ የምንሄድና አዳምጣችሁ ራሳችሁ ትፈርዳላችሁ ማለት ነው። በጣም ነው የምታሳዝነው። በጣም ነው አንጀታችሁ የምትበላችሁ ማለት ነው። እና ቁጥሯን ከፈለጋችሁ comment ስር አስቀምጥላችኋለሁ። ሪያድ መንፉሃ የምትኖሩ ልጆች እባካችሁ የምትረዷት ነገር ካለ፣ ፓምፐርስ ነው የምትለብሰው እንደ ሕፃን ልጅ፣ ፓምፐርስም ይሁን አይዞሽ ከጎንሽ ነን ብላችሁ ቢያንስ እንኳን ትኬት ቆርጣችሁ አገሯ ብትልኳት። ምክንያቱም እኔ ተቸግሬ ስላየሁት ነው፣ መከራን ስላየሁት ነው፣ የስደትን ስቃይ ስላየሁት ነው። በቃ እባካችሁ እንድትደርሱላት እፈልጋለሁ። እስቲ የእሷን ቪዲዮ ልጋብዛችሁና ከዛ በኋላ እናንተም ሀሳብ አስተያየታችሁን ስጡ። በጣም ነው የምወዳችሁ። Share፣ like like እንድታደርጉ ትፈልጋለሁ። ዳይ ወደ ቪዲዮ።
ሰላም አለይኩም ወረህመቱላሂ ወበረካቱ። ወንድሞቼ እባካችሁ እኔ እንድትረዱኝ እፈልጋለሁ። ለሚመለከተው አካል እንድታደርሱልኝ እፈልጋለሁ። ምክንያቱም ከባድ ነው። እንዲህ ቀላል በሽታ እንኳ ቢሆን ስራ እንኳ ሰርቼ እታከማለሁ ይባላል። እኔ አንደኛ ፋዛም ተለብሶ የማህፀን በሽታ አይቻልም መቆም፣ እንዲትቀመጥ ራሱ ይነዘንዘኛል። የሆነ ህመም አለው። እግርም ደግሞ ያው መርፌ የተወጋሁት ገና አልዳንኩም። በትክክል መቆም አልችልም። ምንም ስለማልችል ምንም ማድረግ አልችልም። እኔ ባካችሁ ለሚመለከተው አካል share አድርጉልኝ ትላልቅ follow ላላቸው አከሌ አከሌ ማለትም አልችልም። እኔ ብዙም ቲክቶክ ተጠቅሜ ስለማላውቅ የመጀመሪያ ነው።
እንግዲህ እህታችን ይቺ ናት ማለት ነው። በጣም ነው የምታሳዝነው። በጣም ነው አንጀት የምትበላው። እኔ የነገርኳችሁን ነው የምትነግራችሁ። ሌላ የምትነግራችሁ አዲስ ነገር የለም። ቲክቶክም የላትም፣ ዩቱብም የላትም። ለሚዲያም አዲስ ናት። በጣም ነው የምታሳዝነው። እባካችሁ እባካችሁ ቢያንስ እርዷት እስቲ። አንድ 50 ሎሚ ለ50 ሰው ጌጥ ነው፣ ለአንድ ሰው ሸክም ነው እንደሚባለው፣ እባካችሁ በስደት ያለን ሁላችንም እንደዚህ ክፉ ነገር ሲደርስብን መረባረብ አለብን። ለትልቅ ሚዲያ ብቻ አይደለም ማጨብጨብ፣ ለትልቅ ሰው ወይም ትልቅ follow ላለው ሰው ወይ ጤነኛ ለሆነ ሰው ብቻ አይደለም። እንደዚህ የመዳም ቅመሞች መጨረሻችን እንደዚህ ነው። በቃ የምር በጣም ነው የምታሳዝነው። በጣም ነው አንጀቴን የበላችኝ ማለት ነው። መግቢያው ላይም የማስገባላችሁ ይሆናል ማለት ነው። እንግዲህ በጣም ነው የምታሳዝነው። እኔ የምለው ነገር የለኝም። የምትኖረው መንፉሃ ነው ማለት ነው። ኢሻራ ስቲን አዲሱ መንፉሃ ይባላል። ቁጥሯን ሰጣችኋለሁ። የቤቷንም location ከፈለጋችሁ ሰጣችኋለሁ። ሄዳችሁ ቪዲዮ መስራትም እሷን ማየትም ማግኘትም support ማድረግ የምትፈልጉ ልጆች በ comment ጠይቁኝ፣ አሳውቃችኋለሁ። ቁጥሯን ሰጣችኋለሁ ማለት ነው። እኔ መምጣት ስለማልችል ነው ቪዲዮ የሰራሁት። በጣም ነው።